አሁን በገንዘብም ቢሆን እኔ በራሴ ከዚህ ቀደም 2000 ብር አውጥቻለሁ። አሁንም 3000 ብር እከፍላለሁ። ነገ 3000 ብር እከፍላለሁ። የግል መሳሪያን ይችል የመንግስት አልጠብቅም። የግል መሳሪያ እንጂ ነገ ተነስ ቢሉኝ እሄዳለሁ ተጓደኞች ጋር። ስለዚህ ይሄ ህዝብ የሚያወጣው ሳንቲም 10ም ሆነ 5 ተጫማ ቀቢ ጀምሮ እስከ ላይ ድረስ የሚያወጣው ሳንቲም መግባት ያለበት ለመከላከያ ወታደራችን ብቻ ነው። ሞተር ገጭቶታል ለግለሰብ ለሊቀመንበር፣ ይሄ ችግር ገጥሞታል አሁንም ለሊቀመንበር ለግለሰብ መከፈል የለበትም። ነበረው የተሰበሰበው ታክስ ማለት ነው። ይሄ ልመና ነው። ለመሰረተ ልማት መዋል ያለበት እንጂ ለግለሰብ መዋል የለበትም። ሞተር ተገጨው ባለሞተሩ ነው መክፈል ያለበት፣ አያስፈልግም። ስለዚህ አሁንም ነገ ተነገ ወዲያም አምስት ሰው ፊት ለመሄድ በጣም እንደ እሳት ነው የሚፈጅ። ያ ተዋጥቶ ለተግባር ነው መዋል ያለበት እንጂ ይሄ መቆም አለበት። ቆሞም ሊሆን ይችላል። እንደው መቼም ያለኝ መረጃ ልናገረው ብዬ ነው፣ ህዝቡ የሚናገረውን ነገር የሚያነሳውን ብዬ ነው። ስለዚህ ያለው ነገር እንደው በረሃም ይኑሩ ደጋም ይኑሩ ይሄ መታገቱ መሰረቁ ምናምን የሚለው እንደው አየለ ለከበደ የሚጣል ነገር አይደለም። ኃላፊ ነው፣ ባለሙያ ነው፣ ወይም ደግሞ ነጋዴ ነው፣ አርሶ አደር ነው፣ ዘበኛ ነው፣ ቀን ሰራተኛ ነው የሚባል ነገር አለም። የሀገር ጉዳይ ስለሆነ በጋራ ይሄኛውን እንከላከላለን። ከዛ በኋላ ይሄኛውን ያለውን ነገር ይሄንን ያው ሁላችንም ስለምንተዋወቅ አሁን በረሃ ያሉት ምናምን ይባላል። የመንደር ኮረኮሬ እኮ ነው ያየለን የከበደን ልጅ የሚሰርቅ፣ የትም አይደለም፣ የምናውቃቸው ናቸው እኮ። ይሄንን ደግሞ መውሰድ ያለበት መንግስት ሆኖ የተቀመጠ ሰው ነው። አሁን ይሄን ሰው ማገት ማለት አግቶ መግደል ማለት የትናንትናው ልጅ የመለሽጡ ልጅ እንደኔ በአንተ አምላክ እንደተናገረው ማዘጋጃ ቦታ ሰጥቶት ቤቱን እኛ ብንሰራለት ፈቃደኛ ነን። መንግስትን ችግር የቀረፈ ሰው ነው። ሌባ ትሆንኩ፣ መጥፎ ምሰራ ትሆንኩ፣ ግለሰብ አገር የምጎዳ ትሆንኩ መሞት አለብኝ እኔ። ይሄ መሰመር አለበት። ግን የመጀመሪያው በምስራቅም በደቡብም በሰሜንም በምዕራብም የመጣውን ችግር በጋራ እንጋራ ነው የምል። አመሰግናለሁ።